ከዚያ ወሑሲለ ማ ፊ ሱዱር ልብ ውስጥ ያለ ነገር በሚፈተሽበት ጊዜ ሑሲለ የውመ ቱብለ ሰራኢር እንዳለው የልብ ሚስጥሮች በሚፈተሹበት ዕለት ወሑሲለ ማ ፊ ሱዱር ምን እንደሚከሰት አላወቀም። ስለምን ካደ? ኢነ ረበሁም እነሆ ጌታቸው የሰዎች ቢሂም በእነርሱ የውመኢዚን በዛን ዕለት ለኸቢር ውስጥ አዋቂ ነው። ላ የኽፋ ዐለላሂ ሚንሁም ሸይ ከሰዎች አንዲትም ነገር በአላህ ላይ የተደበቀ አይሆንም ይላል። ሱረቱ አልቃሪዓ። አልቃሪዓ ማለት ከቂያማ ስሞች መካከል አንዷ ነች። አልቃሪዓ አንኳኩ ማለት ነው። ሊአነሃ ተቅረዑ አልቁሉበ ቢሀውሊሃ ልብን በአስፈሪ ገጽታዋ ስለምታንኳኳ ቃሪዓ ተብላለች። ዋቂዓ፣ ሐቃ፣ ጋሺያ፣ ጣማ፣ ሳኻ። እዚህ ደግሞ አልቃሪዓ አልቃሪዓ ልብን የምታንኳኳው መልቃሪዓ ያች የምታንኳኳዋ ማነች እርሷ? ወማ አድራከ መልቃሪዓቱ ቃሪዓ ምን እንደሆነች ምን አሳወቀህ ይልና እሷማ የምትከሰተዋ ነገር ነች፣ የምትረጋገጠዋ እለት ነች። የውመ የኩኑ ናሱ የሰው ልጆች በሚሆኑበት እለት ትሆናለች። ከልፈራሽል መብሱስ ከልፈራሽ እንዳንበጣ ኩብኩባ አዲስ እንደተፈለፈሉት ፈራሻ ነው አንዱ ጀሞ ፈራሽ፣ ነምላ ነምል፣ በቀራ በቀር እንደሚለው ፈራሽ ጀምዕ ነው። ከልፈራሽ አልመብሱስ ገና ክንፍ በደንብ የጠነከረ ክንፍ ያላበጁ ከማሳ ውስጥ የተፈለፈሉ ግራ ቀኝ በየአቅጣጫው ብትን የሚሉ ሰዎችም የውመ የኽሩጁነ ሚነል አጅዳሲ ሲራዓን ከቀብሮችም የተፋጠኑ ሆነው በሚወጡበት ጊዜ አያውቁም። ከዛም ሙህጢዒነ ኢለ ዳዒ ተጣሪ ይመደባል፣ ኑ ወደዚህ ሲላቸው ወደዛ አንገታቸውን ከፍ አድርገው ያንጋጠጡ ሆነው ይፋጠናሉ ወደሱ። ተጣሪም እስኪጠራቸው ድረስ ወዴት አቅጣጫ እንደሚሰማሩ አያውቁም። ለዚህ ነው ከልፈራሽል መብሱስ። ወተኩኑ الجبال በዛን ዕለት ተራሮች ይሆናሉ ከልዒህኒል መንፉሽ ከልዒህን እንደ ሱፍ አልመንፉሽ እንደተበጠቀ ሱፍ ይሆናሉ። የተበጠቀ ሱፍ። ከዛ በኋላ ተራሮች تفتت الجبال እንዳልነበረ ይሆናሉ፣ ብትንትናቸው ይወጣል። كالعهن المنفوش እንደተበጠቀ ዒህን ሱፍ ይሆናሉ። فأما አሁን ሰዎች በሁለት ይከፈላሉ። فأما من ثقلت موازينه የመልካም ስራዎቹ ሚዛን ثقلت የከበደለት ሰው ይላል። ونضع الموازين القسط ليوم القيامة ፍትሐዊ የሆነን ሚዛን እናስቀምጣለን ለፍርዱ ዕለት ብሏል አላህ። ያኔ ወአማ ፈአማ መን ሰቁለት መዋዚኑሁ የመልካም ስራዎቹ ሚዛን የከበዱለት ወንጀልና መልካም ስራ ይመዘናል። ይህ ሰው فهو في عيشة راضية أي مرضية በተወደደች ህይወት ውስጥ ይሆናል። ይህ ሰው በጀነት ውስጥ في جنة عالية። وأما من خفت موازينه የመልካም ስራዎቹ ሚዛን የቀለለበት ይህ ሰው ደግሞ فأمه هاوية የሱ ኡሙሁ እናቱ መጠጊያው ሃዊያ ሃዊያ ነች። ሃዊያ ማለት መድረሻዋ ሩቅ የሆነ የእሳት ጉድጓድ ነች።
ነብዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ሆነው አንድ ጊዜ ضባ ዱብ የሚል ድምፅን ሰሙ። አተድሩና ማ ሃዛ፣ ይህ ምን እንደሆነ ታውቃላችሁን ተብለው ሲጠየቁ ሰሃቦቹ አላሁ ወረሱሉሁ አዕለም አሉ። ይህ የዛሬ 70 ዓመት ከጀሃነም ጫፍ የተወረወረ ድንጋይ ድምጽ ነው። አሁን ተምዘግዝጎ ሲደርስ ቃር ማለት ነው። የታችኛውን አዘቅት ሲነካው ሱብሃንአላህ 70 ዓመት ይምዘገዘጋል። 70 ኸሪፈን ይሄ ምን ያህል ሩቅ እንደሆነ ይጠቁማል። እዚህ የስነ ጠፈር ሰዎች እንዲህ ያለች ኮከብ ላይ ለመድረስ ይሄን ያህል ዓመት ይፈጃል ብለው ከፊሉን እንዲህ ዞሮ እንዲህ ለመግጠም ይሄን ያህል ሚሊዮን ዓመት ይፈጃል ይላሉ። Distance in space በዚህ ሰዓት በዚህ ቀን አይደለም የሚባለው፣ በአመት ነው። ስለዚህ 70 خريفا አላህ። ስለዚህ فأمه هاوية ይቺ መድረሻዋ ሩቅ የሆነች የእሳት ጉድጓድ ነች። وما أدراك ما هي እሷ ምን እንደሆነች ምን አሳወቀህ? نار እሳት ነች። እሷ حامية ተኳሳ የሆነች እሳት ነች። መድረሻዋ እንደዛ ይሆናል። ሱረቱ ተካሱር። አተካሱር ማለት መሽቀዳደም ማለት ነው፣ መፎካከር በብዛት። ሰዎች በልጆች ብዛት፣ በገንዘብ ብዛት፣ በያዙት መሬት ስፋት ይሽቀዳደማሉና በገንዘብ ብዛት መሽቀዳደም፣ በንብረት ብዛት መሽቀዳደም ለወዲያኛው ዓለም ከመዘናጋት፣ ለወዲያኛው ዓለም ከመሰናዳት፣ ከመዘጋጀት የሚያዘናጋ ከሆነ መዝሙም ይሆናል፣ የተወገዘ ይሆናል። በዚች ሱራ አላህ ይህን ይነግረናል እና አልሃኩም ተካሱሩ፣ አልሃኩም ሸነገላችሁ፣ አልሃ ዩልሂ ኢልሃአን ለህው ከሚል ነው። አልሃኩም ሸነገላችሁ፣ አተካሱሩ በገንዘብ ብዛት መሽቀዳደም፣ ሐታ ዙርቱሙል መቃቢራ ገንዘቡን ጥላችሁት የዱንያ ህይወታችሁን አጠናቃችሁ ቀብሮችን እስክትጎበኙ ሞታችሁ። ከላ ሰዎች ሆይ በገንዘብ ብዛት አትንሸንገሉ፣ አትሽቀዳደሙ። ሰውፈ ተዕለሙን ይሄ የማይጠቅም መሆኑን በቅርቡ ታውቃላችሁ ለሂሳብ አላህ ፊት ስትቆሙ። ሱመ ከላ አሁንም ልምከራችሁ፣ ተቆጠቡ፣ ተከልከሉ። ሰውፈ ተዕለሙን ይህ የማይጠቅም መሆኑን ታውቃላችሁ በፍርዱ ዕለት። ከላ ተቆጠቡ፣ ተከልከሉ። ለው ተዕለሙነ ዒልመል የቂን እናንተ እርግጠኛ የሆነ እውቀትን ብታውቁ ኖሮ የዱንያን ዋጋ ቢስነት በገንዘብ ብዛት መሽቀዳደም የማይጠቅም መሆኑን ብታውቁ ኖሮ ለማ ተካሰርቱም በብዛት ባልተሽቀዳደማችሁ ነበር። ለማ አልሃኩም መተካሱሩ መሽቀዳደም ባልሸነገላችሁ ነበረ። ለማንኛውም ለተረውነ አልጀሂም ወደዳችሁም ጠላችሁም ጀሃነምን ታያላችሁ፣ ሁሉም ያያታል። ወኢን ሚንኩም ኢላ ዋሪዱሃ ከእናንተ መካከል አንድም የለም ጀሃነምን ወርዶ ቢጎበኝ እንጂ። ካነ ዐላ ረቢከ ሐትመን መቅድያ አላህ በራሱ ላይ የሚፈጸም ግዴታ ያደረገው ነው። ከዛ በኋላ ግን ሱመ ኑነጂ ለዚነ ተቀው ጥንቁቆቹን ነፃ እናወጣለን እለፉ እንላለን። ወነዘሩ ዛሊሚነ ፊሃ ጅፍያ በዳዮቹን ግን በውስጧ የተንበረከኩ ሆነው እንተዋቸዋለን ይላል።
አላህ ነፃ ካወጣቸው ያድርገን። ثم لترونها ከዚያንም ጀሃነምን ታያዋታላችሁ፣ ዐይነል የቂን እርግጠኛ የሆነ ማየትን በብረት አይናችሁ ታያላችሁ። ثم لتسألن ከዚያንም ትጠየቃላችሁ፣ የውመኢዚን በዚያን ዕለት፣ ዐኒ ነዒም ስለ ጸጋ ሁሉ ትጠየቃላችሁ ይላል።